አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በወርቅ ሚዛን መዝኖ በመሃል እጁ መጥኖ ይመገብ ነበር። አኗኗሩ እንደ ሐዋርያት ሲሆን በቤተ ክርስቲያን ጠፈር እንደ ንጋት ኮከብ ሆኖ ያበራል። በሕይወቱ ማንም ሊደርስበት አልቻለም። ድሃ ሲበደል፣ ፍርድ ሲጎድል፣ ኑፋቄ ሲስፋፋ፣ ምግባር ሲጠፋ፣ ካህንና መሪ ሲከፋ አይታገስም። በሃይማኖቱ ጥራት፣ በምግባሩ ትሩፋት፣ በትምህርቱ ስፋት በክርስትና እምነታችን ስማቸውና ዝናቸው ከገነነ ጥንታዊያን ሊቃውንት እንደ ቅዱስ ዮሐንስ አፈወርቅ ማን ይገኛል? ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ዳሰሳ የተሰኘውን መርሃ ግብራችንን ይዘን ቀርበናል። በዛሬው የዳሰሳ መርሃ ግብራችን የምንቃኘው የአንድን ቅዱስ አባት ታሪክ ይሆናል። አብራችሁን ቆዩ። የነቢበ መለኮት ወደር የለሽ ሊቅ ነው። በሕግ ሙያው በዘመኑ የሚተካ አልነበረው። በረቂቅ ፍልስፍና፣ በትርጓሚያት፣ በቅዱሳት መጻሕፍት እውቀትና በንግግር ብቃት የተመሰከረለት ባለብዙ መክሊት የቁስጥንጢንያ ፓትርያርክ የነበረ ታላቅ አባት ነው። የሐዲስ ኪዳን ዳንኤል ተብሏል። ቅዱስ ዮሐንስ አፈወርቅ። አፈወርቅ የሚባለው የአባቱ ስም ሆኖ አይደለም። ፈረስ በጉልበቱ ካራ በስለቱ እንዲከበር ዮሐንስ በስብከቱ አፈወርቅ ተብሏል። የሰባኪያን ንጉሥ መባሉም በዚህ ምክንያት ነው። በሀገራቸው የጥንታዊ ጽር ቋንቋ ሂሪ ሲስቶሞስ አፈወርቅ ማለት ነው። በእንግሊዘኛ ደግሞ golden mouthed፣ ወርቃማ ልሳን፣ ወርቃማ ከንፈር ተብሏል። የንግግር ማማር በሁለት ነገር ይመዘናል። አንደኛው በያዘው ቁም ነገር፣ ሁለተኛው ተናጋሪው የሚናገረውን ለመተግበር ባለው ቁርጠኝነት ወይም ለንግግሩ ባለው ታማኝነት ነው። የንግግር ውበት የቃላትና የአረፍተ ነገር መሰካካት፣ የድምፅ ማማር ወይም መጉላት አይደለም። ይህ ታላቅ አባት ንግግሩ ከምግባሩ የተስማማ፣ አንደበቱ ከልቡ ያልተለየ፣ ዲስኩር ትምህርቱ በልበ ምዕመናንና በሊቃውንት ሰሌዳ አእምሮ እንደታተመ የሚኖር፣ ስሙን ሲጠሩት በአማኞች ዘንድ ትምህርቱን የሚፈጥር፣ እስከ ዓለም ፍጻሜ ድረስ የሚዘከር የቤተ ክርስቲያን እንቁ ባህሪ ነው። ቅዱስ ዮሐንስ የተወለደው በ347 ዓመተ ምህረት በምስራቃዊ የሮም ግዛት በአንጾኪያ ከተማ ነው። አባቱ ሱኩንዶስ ሲባል እናቱ ደግሞ ቅድስት አትናሲያ ወይም አንቱሳ ትባላለች። ሱኩንዶስ የሮም ተወላጅ ሲሆን በአንጾኪያ ይኖር ነበር። ሱኩንዶስ ብዙም ሃይማኖተኛ ባይሆንም እህቱ ሳባንያ የዮሐንስ አፈወርቅ አክስት ማለት ናት፣ እጅግ መንፈሳዊ ሴት እንደነበረች የሊቁን ገድል የጻፈው ጳላዲዮስ መስክሯል። ከሁሉም በላይ ግን የእናቱ የቅድስት አትናሲያ የእምነት ጥንካሬ፣ መፍቀሪተ ሃይማኖት መሆን በቅዱስ ዮሐንስ አስተዳደግ ላይ ከፍተኛ ተጽዕኖ ነበረው። በዘመኑ የነበሩ ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን ገድሉን የጻፈው ጳላዲዮስ ሳይቀር የቅድስት አትናሲያን ተምሳሌታዊ የልጅ አስተዳደግ መስክሯል። ሊቁ አቡነ ቅዱስ ዮሐንስ አፈወርቅም ስለ እናቱ እጅግ ብርቱ ክርስቲያን እንደነበረች በእንተ ክህነት በተባለ መጽሐፉ ላይ ተናግሯል። የቅዱስ ዮሐንስ አባት ከዚህ ዓለም በሞት የተለየው ገና በልጅነቱ ነበር። ስለዚህ እናቱ በብቸኝነት አሳድገዋለች። በዘመኑ አሉ ከተባሉ ገናና መምህራን ጋር ትምህርቱን እንዲከታተል አድርጋለች። በመንፈሳዊ ፍቅርና በፈሪሃ እግዚአብሔር በእውነተኛ መንፈሳዊነትና ተጋድሎ ጸንታ ሌላ ባል ሳታገባ በጽሞና በጸሎት እየተጋች በፍቅረ ቤተ ክርስቲያን አሳድገዋለች። ትምህርት የሁሉ ነገር መሰረት ነው። ይህንን በሚገባ የተረዳችው ቅድስት እናቱ ለውዱ ብቸኛ ወንድ ልጇ ዮሐንስ በልጅነቱ በሀገሩ ጠባይ በዘመኑ በዕድሜ ክልል የተገደቡ ትምህርቶችን በሚገባ ተከታትሏል። የንባብ ስልትና የንግግር ችሎታ፣ ሀሳብ ቅንብርን ከሊባኒዮስ ቀስሟል። በርከት ያሉ ክርስቲያን ማህበርተኞቿ ሳይቀሩ ቢቃወሟትም ቅድስት አትናሲያ ልጇን የፍልስፍና ትምህርት ገብቶ የዘመኑን ፍልስፍና ከጥንታውያኑ ፈላስፎች ጋር አጣምሮ እንዲማር እስከ መጨረሻ ደረጃ የፍልስፍና እውቀት እንዲማር አድርጋለች። የግሪክን ስነ ጽሑፍና ስነ ጥበብ በጥልቀት ተምሯል። በሁለቱ መምህራን ዘንድ የተረዳው መሰረታዊ ጉዳይና ከሁለቱም ያገኘው ተጨማሪ እውቀት የተማረውን ትምህርት ከዘመኑ አስተሳሰብ ጋር አጣምሮ የማሰላሰል የማጋመድ ብቃትን ነው። ትምህርት በተለይም በማህበራዊ እውቀት ለዘመኑ ችግር መፍትሄ ለማምጣት መሆኑን በእነዚህ ትምህርት ቤቶች ተረድቷል። በትምህርት ቤት ቆይታው ከሁሉም በተለየ የመረዳት የማስተዋልና የመመራመር ብቃት እንደነበረው አስተማሪዎቹ ሳይቀሩ መስክረዋል። ከነሱ ቀጥሎ የትምህርት ጉባኤያቸውን እንዲመራም የተመኙ ነበሩ። ከፍልስፍናና ከንግግር ብቃት ባሻገር የቴዎሎጂ የትምህርት ሃይማኖት ትምህርትን ከቅዱሳን መጻሕፍት ጥናትና ትርጓሜ ጋር ከመጀመሪያ የአንጾኪያ ትምህርት ቤት መስራችና አደራጅ የኒቂያ ጉባኤ ውሳኔዎችን ያስጠበቀ በቁስጥንጥንያ ጉባኤ ሁነኛ ተሳታፊ ከነበረው ከጳጳሱ ዲዮድሮስ ዘጠርሴስ በሚገባ ተምሯል። በዚህም አልተወሰነ፣ የሕግ ትምህርትን በከፍተኛ ማዕረግ ተምሯል። እንደ ታሪክ ጸሐፊው ዞሲማስ አባባል ይህን በሚገባ በመማሩ መምህሩ ከእርሱ ቀጥሎ እንዲተካው በጣም ይመኝ ነበር። ይህንን ለሌሎች ተማሪዎች ከኔ በኋላ የሚተካኝ ዮሐንስ ነው ብሎ ነግሯቸው ነበር። እነዚህ በልጅነት ያገኛቸው ትምህርቶች ሁሉ በመጽሐፍ ቅዱስና ከአበው ሊቃውንት ትምህርቶች እንደማይበልጡ ስለተረዳ በቀጣይ ዓመታት ቅዱሳት መጽሐፍትን ለማጥናት ብዙ ጊዜውን እንዲሰጥ አደረጉት። ቅዱስ ዮሐንስ ከማንበብ በተጨማሪ ሳይወሰን ሕይወቱን በብሕትውና ለመምራት ከቅርብ ጓደኞቹ ጋር ወሰኑ። ከቤታቸው ወጥተው ራቅ ወዳለ ገዳም መሄድን አቀዱ። ይህ ውሳኔ ግን ለመዲናው ትልቅ ደስታን ቢሰጥም ቅድስት እናቱ ባለመስማማቷ ለጊዜው እንዲገታ አደረገው። የዚህ ምክንያቱም እናቱ ምንም እንኳን በዕድሜ የገፋች ባትሆንም ልጇ እንዲርቃት አልፈለገችም። የሕመም ስሜት ስለነበረባት በሕይወት እስካለው ድረስም ከአጠገቤ አትራቅብኝ፣ ክርስቶስ ስለ እኛ ብሎ በፈቃዱ መከራና ሕማምን በሚቀበልበት ጊዜ እንኳን እናቱን ያስብ ነበር አለችው። ቅዱስ ዮሐንስ ምንም እንኳን ገዳማዊ ሕይወት ለመቀላቀል ቢፈልግም በእናቱ ምክንያት ብሕትውናውን በቤቱ መኖር ጀመረ። በዚህ ወቅት መላጢዮስ የተባለ ጳጳስ በቅዱስ ዮሐንስ ተሰጥኦና የሕይወት ዘይቤ መንፈሳዊነትና እውቀት በትህትናው አቀረበው። እስከዚያም ድረስ አልተጠመቀም ነበርና ሊቀ ጳጳሱ አጠመቀው። ለ3 ዓመታት ያህልም አስተማረው። ዘግይቶ መጠመቅ በጥንታዊ ቤተ ክርስቲያን የተለመደ ነበር። በልጅነት የሚጠመቁ እንዳሉም ሁሉ ዘግይተው ይጠመቁ የነበሩም አሉ። ለምሳሌ ከታላላቆች ውስጥ ንጉሥ ቆስጠንጢኖስ ከመሞቱ ጥቂት ቀናት በፊት ነበር የተጠመቀው። ቅዱስ ዮሐንስ የተጠመቀው በ370 ዓመተ ምህረት በበዓለ ትንሣኤ ዕለት ነበር። ይህችንም ቀን እንደ ልደቱ ያከብራት ነበር። በዚህች ዕለት በተለይ የቁስጥንጥንያ ፓትርያርክ ከሆነ በኋላ እስከ ዕለተ ዕረፍቱ ድረስ የትንሣኤ ስብከቶችን በታላቅ ክብር ያስተምር ነበር። ቅዱስ ዮሐንስ አፈወርቅ በእናቱ ቤት ከቅርብ ወዳጆቹ ጋር ብሕትውናውን በአሞክሮ በሚለማመዱበት ወቅት ምንኩስናን የሚቃወሙ ሰዎችን መልስ ለመስጠት አንድ አስደናቂ መጽሐፍ በምድራዊ ገዥና በመነኩሴ መካከል ንጽጽር በሚል ርዕስ ጽፏል። ይህንን ያደረገው ምንኩስና ከዚህ ዓለም ገዢነት ሀብትና ስልጣን ሁሉ በላይ መሆኑን፣ መነኩሳትም ከነገስታት የበለጠ የከበሩ መሆናቸውን በፍልስፍናና በጥበብ መንገድ ለማስተማር ነበር። የዚህ ዓለም ገዢ ንጉስ ወይም ስልጣን ብቁ ባልሆኑ አማካሪዎች፣ ከሞት በማያድኑ ጠባቂዎች ተከቦ ከተሞችንና አካባቢውን ያስተዳድራል። ለእርሱ ግን ለገዛ ምኞቱና ፍላጎቱ ባሪያ ነው። ራሱን ለፈጣሪው የሰጠ መነኩሴ ግን መጀመሪያ ራሱን ይገዛል። በአጋንንትና በክፉ ነገሮች ላይ ሁሉ አሸናፊ ነው። መነኩሴ ከዲያብሎስና ከአጋንንት፣ ከመናፍቃን፣ ከከሃዲያን ታግሎ ድል ያደርጋል። በራሱ ምኞትና ሐሳብ አይጠመድም። ክፉን እያሸነፈም ሰማያዊ ደስታና አክሊልን ይቀናጃል። ንጉስ ግን ከደካማ ሰዎች ስልጣንን ከሚመኙ ጋር ይታገላል። ስለዚህ መነኩሴ የበለጠ ንጉስ ነው። ያጌጠ ልብስና የወርቅ ዘውድ ከጫነው ንጉስ በላይ የከበረ ነው። ቅዱስ ዮሐንስ ከመላጢዮስ ጋር 3 ዓመት ቆይቶ በሊቀ ጳጳሱ ውሳኔ አንባቢ ሆኖ ተሾመ። ካህናትንም መጽሐፍትን በማቅረብና በማንበብ ይራዳቸው ነበር። በመቀጠልም ሕዝቡና ካህናቱ በቅስና ማዕረግ እንዲያገለግል ከጓደኛው ጋር ቀሳውስት ሆነው እንዲያገለግሉ ለማሾም ፍላጎት እንዳደረባቸው አወቀ። ቅዱስ ዮሐንስ እኔ እንኳን በፍጹም ለዚህ የተገባሁ አይደለሁም፣ ጓደኛዬ ባስልዮስ ግን ብቁ ስለሆነ ይመጥናል በማለት ሊቀ ጳጳሱ ሊሾመው ሲመጣ ተደበቀ። የዮሐንስ መደበቅ ብዙዎችን አሳዘነ። በተለይም አብሮት የተማረውንና የቅርብ ጓደኛውን አስቀየመ። ስለዚህ የክህነትን ክብር፣ ካህን ሊሆን የሚገባው ሰው ምን መሟላት እንዳለበት፣ ክብረ ክህነትን፣ ማዕረገ ክህነትን፣ ስልጣነ ክህነትን የተመለከተ በክርስትና ታሪክ መሰረታዊ የተባለውን በእንተ ክህነት የተባለ መጽሐፍ ጻፈ። ይኸውም 6 ተከታታይ መጽሐፍ ነው። ይህ መጽሐፍ እስካሁንም ድረስ የቤተ ክርስቲያን ሁነኛ የትምህርት፣ የቀኖና፣ የስርዓትና የምክር ምንጭ ሆኖ ያገለግላል። ገዳማዊ ሕይወትና ማዕረገ ክህነት። ቅዱስ ዮሐንስ አፈወርቅ ወደ ሩቅ ገዳም እንዳይሄድ የሆነው በእናቱ ቅድስት አትናሲያስ ምክንያት መሆኑ ተገልጧል። በ372 ዓመተ ምህረት ግን እናቱ አትናሲያ በቅድስና ስላረፈች ሲልፒዮስ ወደ ተባለ ገዳም ሄደ። አባ ሴሴኮስ የተባሉ መናኒ ጋርም 4 ዓመት ቆየ። ከዚህ በኋላ ፍጹም ወደሆነ የብሕትውና ሕይወት ተሻገረ። ፈጽሞም ከሰው ተለይቶ ለ2 ዓመት ቆይቶ ወደ አንጾኪያ ተመለሰ። ይህ ዘመን ደግሞ ሊቀ ጳጳሱ አቡነ መላጢዮስ አብያተ ክርስቲያናትን ማጠናከር የጀመረበት ወቅት ነበር። ስለሆነም ሊቀ ጳጳሱ መጀመሪያ በ381 ዓመተ ምህረት ቅዱስ ዮሐንስን ዲያቆን አድርጎ ሾመው። ከዚህ በኋላ መላጢዮስ ስላረፈ ከጉባኤ ቁስጥንጥንያ በኋላ በ386 ዓመተ ምህረት ላይ ሊቀ ጳጳስ ኤቫገረስ ቅዱስ ዮሐንስን ቅስና ሾመው። የተማሪነት የመጽሐፍት አንባቢነት ዘመኑ አለፉ። አሁን በሕይወቱ ያጠራቀመውን ሀብት ለምዕመናን የሚመግብበት የእውቀት ዘይት በአንደበቱ በሚወጡ ቃላት፣ በእጆቹ በሚጻፉ መጽሐፍት እንደ ብራና በሚነበበው ሕይወት ብርሃን ሆነው ለመላው ዓለም መብራት ጀመሩ። ያስተምር፣ ይቀድስ፣ ንስሐን ይቀበል፣ ተአምራትን ይሰራ፣ ይመክርና ይገስጽ ጀመረ። በተማረበትና ባደገበት ከተማ በአንጾኪያ ልብስን የሚሰጥ ሕይወትን የሚቀይር ሰባኬ ወንጌል ሆነ። በመካነ ቅዱሳን፣ በበዓላት፣ በአጽዋማት፣ በማህበራት ኩነታት ሁሉ ያስተምራል። ማስተማርን አያቋርጥም። በማስተማር አይደራደርም። መናፍቃንን ይረታል፣ ከሃዲዎችን ይሟገታል፣ ምስጢራትን ያብራራል፣ አዳዲስ ድርሰቶችን ይደርሳል። ለተቸገረ ይረዳል፣ ለታመመ ይጸልያል፣ ያዘኑትን ያጽናናል። ክርስቶስን ከነዳያን ጋር ካጣኸው በቤተ መቅደስ አታገኘውም ይላል። በእውነት የክርስቶስን ቅዱስ ሥጋ የምታከብር ከሆነ የተራቆተውን የድሃውን ሰውነት አልብሰው ይላል። አስደናቂ የምግባርና የሃይማኖት ትምህርቶች ያስተምር ነበር። የተጣላን ያስታርቃል። የጠገበ አስረሽ ምቺው ሲጨፍር፣ ሰዎች ክፋትን ሲሰሩ ዝም አይልም፣ ይገስጻል። ለዚህ ወደኋላ አይልም። ሰውን ሁሉ ያከብራል፣ ችግርን ይታገሳል፣ መከራን ይጋፈጣል። ለሰዎች ግልጽ አርአያ ሆኖ ብርሃንነቱ በሰው ሁሉ ፊት በርቷል። የሃይማኖቱ ቅናት፣ የምግባሩ ጥራት፣ የትምህርቱ ርትዓት፣ የትሩፋቱ ብዛት፣ የአገልግሎቱ ብርታት የማይደበቅ ብርሃን፣ የማይሸሸግ ከተማ አድርጎታልና ይህንንም መሰረት አድርገው ካህናትና ምዕመናንን ተስማምተው ካለበት ተፈልጎ የአንጾኪያ ምዕመናን ሳያውቁ በድብቅ ከአንጾኪያ እንዲወጣ ተደርጎ በየካቲት 26 ቀን 398 ዓመተ ምህረት ያለ ውዴታው ምንም ሳይጠየቅ ብዙ ጳጳሳት ባሉበት የቁስጥንጥንያ ሊቀ ጳጳስ ተደርጎ ተሾመ። ቅዱስ ዮሐንስ አፈወርቅ የቁስጥንጥንያ ሊቀ ጳጳስ ፓትርያርክ ከሆነ በኋላ የጀመረውን ሐዋርያዊ ተልዕኮ አላቋረጠም። ገና በቅድስናው ያደርግ የነበረውን ሁለንተናዊ አገልግሎት አጠናክሮ ቀጠለ። በወርቅ ሚዛን መዝኖ በመሃል እጁ መጥኖ ይመገብ ነበር። አኗኗሩ እንደ ሐዋርያት ሲሆን በቤተ ክርስቲያን ጠፈር እንደ ንጋት ኮከብ ሆኖ ያበራል። በሕይወቱ ማንም ሊደርስበት አልቻለም። ከሁሉ በላይ ከፍተኛ ትኩረት የሰጠው የቤተ ክርስቲያንን ችግር መፍታት ነበር። አስቀድሞ በአሪዮስ በኋላ በመቅዶኒዮስ የኑፋቄ ትምህርቶች ታውካ የነበረች በካህናትና አስመሳይ አገልጋዮች እየተቸገረች በታላላቆች መናብርት መካከል የተፈጠረው ልዩነት እየሰፋ የመጣበትን ትንሹንም ትልቁንም ያበጠ ችግር ፊት ለፊት ተጋፍጦ በመንፈሳዊ ጥበብና በተማረው የሕግ፣ የፍልስፍና፣ የቲዮሎጂ ሙያ በቅዱሳት መጻሕፍት ቃለ እግዚአብሔር በቃልም በመጽሐፍም መስራትን ጀመረ። በጥንታውያኑ የሐዋርያት መናብርት ሮምና እስክንድሪያ መካከል የነበሩ ቅራኔዎችን በእርቅ ፈታ። በአበው መካከል እኔ በልጥ አንተ ታንስ የሚባል ነገር እንዲቀር በሚደረገው ጥረት አንዳንዶች ቢተቹበትም እርሱ ግን በመንፈሳዊ ዓይን እያየ ያስታርቅና ይገስጽ ነበር። በመንበረ ፕትርክና ውስጥም የነበሩ የተበላሹ አሰራሮችን ማስተካከል ጀመረ። በዚህም ብዙ ጠላት ቢፈራረቅም እርሱ ግን ስራውን ቀጥሏል። የአሰራሩን ዝርክርክነት፣ የተጠያቂነት ማጣት፣ የሙስና መብዛት፣ የድሃ ገንዘብ ብክነት እያየ መታገስ አልቻለም። መጀመሪያ ያስተምራል፣ ከዛ ይጽፋል፣ ከዚያ መመሪያ ይሰጣል፣ በመጨረሻ ወደ ተግባር ይመጣል። ከማንኛውም ክፋት የራቀ ነበር። በዘመድ የተሾሙ ያለ አግባብ ስልጣን የተሰጣቸው ካሉበት ማዕረግ ሻራቸው። ሲወጣ ሲገባ በቤተ ክህነት የሚደረጉ አጀባዎችን ደስ አይሉትምና አስተወ። አላስፈላጊ ወጪዎችን አስቀራቸው። በቤተ ክህነቱ ውስጥ በየምክንያቱ የሚደረጉ ግብዣዎችንና ድግሶችን አቋረጠ። የቤተ ክርስቲያን ሀብት ብክነት የፈጣሪን ገንዘብና የድሃ ንብረት እንደማጥፋት ነው በማለት ሕግ ሰራ። በመቀጠል ወደ ካህናት መንፈሳዊ ተልዕኮ፣ የአገልግሎት ብቃት፣ የስነ ምግባር ደረጃ በመዞር እንደተለመደው በማስተማር ምግባረ ብልሹዎችን ስርዓት እንዲይዙ ለቤተ ክርስቲያን አገልግሎት የማይመጥን ማንነት ያላቸውን አደረጃጀቶች አስተካከለ። ይህ ስራ ቀላል አልነበረም። ከዚሁ ጋር በቅዳሴና በማስተማር ሕዝቡን ያገለግላል። አስቀድሞ በአንጾኪያ ሊቀ ጳጳስ ፊላቲኖስ በተሰበረው የንጉሥ ሐውልት ምክንያት በአንጾኪያና የአንጾኪያን ሰዎች ከንጉሥ ለማስታረቅ ወደ ቁስጥንጥንያ ሲሄድ ዮሐንስን የቤተ ክርስቲያን ባለሟል አርድእት አድርጎት ስለነበር እርሱ እስኪመለስ የማስተማር ዕድል አግኝቶ በሰፊ ሲያስተምር ሕዝቡ በጣዕመ ትምህርቱ ተማርኮ አፈወርቅ ብለውት ነበር። ወርቅ ከማዕድን ሁሉ የጠራ እንደሆነ ዮሐንስም ስብከቱና ትምህርቱ የጠራ ነውና በኋላም በንጉሥ ፊት የበኩር ልጇን እስክትወልድ አላወቃትም የሚለውን የማቴዎስ ወንጌል ምዕራፍ 1 ከቁጥር 25 ሲተረጉም የእመቤታችን ስዕል ነበረችና ኦ ዮሐንስ ሰናየ ተናገርከ ዮሐንስ እንቁ ብለዋለች። ድርሳን ዘዮሐንስ አፈወርቅ መቅድም ላይ ይገኛል። ስለዚህም ሕዝቡ ወደደው፣ ደጋግመው አፈወርቅ አሉት። አፈወርቅ ስሙ ሆኖ ቀረ። የቅዱስ ዮሐንስ አፈወርቅ ዝና በመላው ዓለም ተሰማ። ብርሃኑ በሰው ሁሉ በራ። መክሊቱን ሁሉ አትርፎ የተገኘ እውነተኛ ገብርኄር መሆኑ ታወቀ። ሕይወቱ፣ ትምህርቱ፣ አስተዳደሩ፣ ምግባሩ፣ ጽሑፍ ድርሰቱ አማኞችን ብቻ ሳይሆን ኢአማንያንንና መናፍቃንን ሁሉ የሚማርክ ነበረ። የቅዱስ ዮሐንስ አፈወርቅ ዕረፍት። ንግሥት አውዶክሲያ በዘመኑ የነበረች የገዢው አርቃዲዎስ ሚስት ነበረች። መምህራን መፈቅሪተ ንዋይ፣ ገፋኢተ ነዳይ ይሏታል። በዚህም ዝም ብሎ ማለፍ የማይሆንለት ገሳሲው ፓትርያርክ ቅዱስ ዮሐንስ በቀጥታም በተዘዋዋሪም በሚያስተምረው ትምህርትም ሆነ በሚልክላት መልእክት ከመጥፎ ተግባሯ እንድትመለስ ያሳስባት ነበር። በዚህም የተደፈርኩ አይነት ስሜት እየተሰማት ነበር። ይባስ ብሎ ከሷ በማለፍ ወደ ባለቤቷ በመሄድ እኔን ሰደበ ማለት አንተንም ሰደበ ማለት ነው በማለት ታጣላ ነበር። በዚሁ ላይ የአንዲት አረጋዊት መበለትን ቦታ በግፍ ወሰደች። አረጋዊቷ ለቅዱስ ዮሐንስ አፈወርቅ ንግስቲቱ ቦታዬን ነጠቀችኝ ብላ ነገረችው። እርሱም መልሽላት ብሎ መልእክት ላከባት። አልመልስም አለች። ከዚህም ከስጋ ወደሙና ከጉባኤ ምዕመናን ከለከላት። ይህና ሌሎችም ምክንያቶች በመካከላቸው ቅራኔ ፈጠረ። የንግስቲቱ እልክ ቅዱሱን ለተደጋጋሚ ግዞት ዳረገው። ሕዝቡ የተቻለውን ቢጠብቀውም እሷ ግን መጥፊያዋ ነበርና በክፋቷ ጸናች። ያወገዛቸውን ጳጳሳትና የሚቃወሙትን ሁሉ ሰብስባ አስወገዘችው። የሐሰት ፍርድ መስርታ ከመንበሩ አስጋዘችው። በግዞት እያለ ታላቁ መምህር ፓትርያርክ ቅዱስና ሊቅ በክብር አረፈ። የእረፍቱንም ነገር ደራሲያን ሲናገሩ በሄደበት ሁሉ የሚወደድ፣ የሚሰብክ፣ የሚያስጠምቅ፣ ገቢረ ተአምራትን የሚያደርግ ስለሆነ በመንገድ ላይ በድካም እንዲሞት ስለፈለገች በ407 ዓመተ ምህረት በክረምት ወቅት ለ3 ወር ያህልም በእግር እንዲጓዝ በማድረጋቸው ግንቦት 12 ቀን 407 ዓመተ ምህረት በ60 ዓመቱ አረፈ። የወንጌል ትርጓሜዎች፣ የሐዋርያት ሥራና የመልእክታተ ቅዱስ ጳውሎስ ትርጓሜያት፣ በእንተ ሐውልታት ወምሳሌያት፣ ስለ ግለሰብ የተጻፈ ድርሰትና ስብከት፣ ለቴዎድሮስ የተላኩ መልእክታት፣ ለአንዲት ለወጣት መበለት የተላከ ደብዳቤ፣ ስለ ቅዱስ አግናጢዮስ የብሉይ ኪዳን መጻሕፍት ትርጓሜ፣ በተለይ የኦሪት መጻሕፍት፣ ስለ ቅዱስ ባቢላስ የተጻፈ ድርሳናት፣ ስለ አእምሮ ትህትና ልባዊ አትቶ ርዕስ የተጻፈ ድርሰት፣ ለንዑሰ ክርስቲያን የተጻፈ ትምህርት፣ ስለ ዲያብሎስ ተቃውሞ የተጻፈ 3 ድርሳናት፣ በርከት ያሉ ተግሳጻት፣ ስለ ነዳያን ማሰብ እንዲገባ የተጻፈ ትምህርትና ድርሳን፣ 2 ድርሳናት የዘመኑን ስሁት ትምህርት ስለመቃወም፣ 4 ዋና ዋና መልእክቶች፣ ለኦሎምፒያስ በአንጾኪያ ስለነበሩ ቀሳውስት ካህናት ተግሳጽና ምክር፣ ከሮም ፖፕ ጋር ከቁስጥንጥንያ የተላኩ መልእክቶችን ጨምሮ በአጠቃላይ ከ246 በላይ ትምህርታዊና የተጣሩ በእጁ የተጻፉ መልእክቶች በቁጥር ተገኝተዋል። ስለ ክህነት ተከታታይ ትምህርቶች፣ ጸሎተ ቅዳሴ፣ አኮቴተ ቁርባን፣ በርከት ያሉ አጫጭር ጸሎቶች፣ ለምሳሌ በቁርባን ጊዜ ቅድመ ተሰጥኦ፣ ስለ ጠባቂ መላእክት፣ ስለ ሰላም፣ ስለ ሙታንና ዘላለማዊ ሕይወት የመሳሰሉ በርካታ ጸሎቶችን ደርሷል። የድርሰቶቹ ቁጥር በሺዎች የሚቆጠሩ እንደሆኑ ቢታወቅም 700 የሚሆኑ ድርሰቶች ለትውልድ ደርሷል። በሰሙነ ሕማማት የሚነበቡ፣ በአጽዋማትና በበዓላት የሚነበቡ ንባባት አዘጋጅቷል። በርከት ያሉ ድርሳናት ስለ ቤተ ክርስቲያን ቅድስና፣ አይሁድን ስለ መቃወም፣ የስነ ምግባር ርዕሶችን መሰረት ያደረጉ ትምህርቶችን አስተምሯል። የትንሣኤ ስብከቶቹ ችግር በፈጠረባቸው ርዕሶች ላይ ያስተላለፋቸው መልእክቶች በሁሉም ጊዜ ለውጥ ያመጡ ነበሩ። የቤተ ክርስቲያን ብርሃን፣ የምዕመናን መመኪያ የሆነ ቅዱስ ዮሐንስ አፈወርቅ በጽሑፍ ካስቀረልን በተጨማሪ በሕይወቱና በቃለ ስብከቱ የተነገሩት የዘላለም ምሳሌዎች ናቸው። በስብከቱ አፈወርቅ፣ በትርጓሜው የትርጓሜ መጽሐፍት ሊቀ መምህራን ተብሏል። የነዳያን ጠበቃ፣ የቀኖና አባት ነው። ሰራኤ ስርዓት፣ ሐጋጌ ሕግ ነበረ። በቅድስና ከማረፉ በፊት የተነገረውና አዘወትሮ ይጠቀምበታል የሚባለው ቃሉ ይትባረክ ስሙ ለእግዚአብሔር የሚለው ቃል ነው። በግሪክ የእግዚአብሔር ስም የተባረከ ይሁን ማለት ነው። መጽሐፈ ኢዩኤል ምዕራፍ 1 ከቁጥር 21። የቅዱስ ዮሐንስ አፈወርቅ ጸሎቱና አማላጅነቱ፣ የእናቱ የቅድስት አትናሲያ ልመና ሀገራችንን ኢትዮጵያን ተዋህዶ ሃይማኖታችንን ይጠብቅልን፣ በረከቱ ትድረሰን እያልን የዚህ ዘመን የቤተ ክርስቲያን አስተዳዳሪዎች ይህንን የቅዱስ ዮሐንስን ሕይወትና ታሪክ መቃኘት ይኖርባቸዋል የዕለቱ መልእክታችን ነው። ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ እያመሰገንን በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።